ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በዚህ በ Mindset Tube እንግዲህ ላለፉት ጥቂት ወራት ስናደርግ የነበረውን በመጀመሪያ አካባቢ ላይ በየቀኑ፣ ከዛም በሳምንት ጥቂት ቀናት፣ አሁን ደግሞ ሰብሰብ አድርገን አንዳንድ ጥያቄዎችን በሳምንት አንድ ቀን እንመልሳለን ብዬ ያልኳችሁ የዛ ፕሮግራም part ነው ይሄ። ፕሮግራሙን ስለምትከታተሉ፣ ስለምሰጡት አስተያየት እናመሰግናለን። ዛሬ ደግሞ በተለያየ ሁኔታ relationship ውስጥ ሆነው ነገር ግን በስደት ላይ ሆነው ከዚህ አኳያ አንዳንድ ችግሮች አጋጥሟቸው ጥያቄ ስላነሱልን ስለ አንዳንድ የፕሮግራማችን ተከታታዮች ጥያቄ ምላሽ እንሰጣለን። እንግዲህ በ Middle Eastern አካባቢ መሆናችሁ ፕሮግራማችን የምትከታተሉ ኢትዮጵያውያን ወገኖቻችን፣ ኤርትራውያን ወገኖቻችን በጣም እናመሰግናለን። እንዲሁም በተለያየ ስፍራ በሀገር ውስጥም በውጭም ሀገር ዛሬ አንድ ሶስት ጥያቄዎችን አንስቼ መልስና ምናልባት ሶስቱንም ደግሞ የሚያያይዘውን ዋነኛ ሀሳብ አብሬ summarize ለማድረግ እና አንዳንድ ፍሬ ሀሳቦችን ለመስጠት ሞክራለሁ። የመጀመሪያው ጠያቂያችን ምንድን ነው የሚያቀርቡት ጥያቄ? ጤና ይስጥልኝ ዶክተር፣ የምትሰጧቸው ምክሮች በጥሞና ከሚሰሙ አንዷ ነኝ። የምሰራው አረብ ሀገር ነው። በ15 ዓመቴ ወደ አረብ ሀገር በባህር አቋርጬ ሄድኩ። አሁን 22 ላይ ነኝ። ጥሩ ሰራተኛ ነኝ። እናም ጥያቄ የቤቱ የመጀመሪያ ሴት ልጅ ነኝ። ከእኔ በታች ሶስት ወንድሞች፣ አንድ እህት አለችኝ። የሚኖሩት ገጠር ነው። በጣምም ገጠር አይደለም። መሰረታዊ ነገሮች አሉ። ግን እኔ ከዛሬ 2 ዓመት በፊት የተሻለ ትንሽ ከተማ አባቴ ትንሽ ገንዘብ ጨምሮ ቤት ገዛሁ። የተገዛበትም ምክንያት ለእኔ ቢሆንም ወላጆቼ እዛ ሄደው ታናሾቼ የተሻለ ትምህርትና ኑሮ እንዲኖሩ በማሰብም ጭምር ነው። ግን በአካባቢው ሰላም ትንሽ ስላልተረጋጋ አሁንም አልሄዱም። ታናሽ ወንድሜ እኔ ያለሁበት አገር በህጋዊ መንገድ እንድወስደው ጠየቀኝ። እኔ ግን እዛው እንዲማር መከርኩት። እርሱ ግን ትምህርት እንዳቋረጠ፣ ትምህርት እንደማይፈልግ ነገረኝ። ደጋግሜ ብነግረውም እንደማይሆን ተረዳሁ። እኔ ግን እሱን ማምጣት አልፈልግም። ምክንያቱም process ኡ ብዙ ብር ይጠይቃል። ብሩ ቢኖረኝም ለእርሱ ግን ማውጣት አልፈለግኩም። ምክንያቱም ባለኝ ገንዘብ ላይ ጨምሬ እኔ ሀገሬ ገብቼ በአካዳሚም ሆነ በተለይ በዲዛይን እና art ተሰጥኦዬ ይመስለኛል መማር እፈልጋለሁ። ግን ደግሞ የወንድሜ ነገር ያሳስበኛል። እምቢ ብለው እርግጠኛ ነኝ ያዝናል። ደግሞም እረዳዋለሁ። እዛ ሰርቶ የመለወጥ ተስፋ የለውም። እዚህም የተሻለ ሀገር ቢሆንም የስራው እድል ቀንሷል። የቱን አስቀድሜ የቱን እንደማስከትል ግራ ገብቶኛል። ሁለቱም ነገሮች አስፈላጊና መሆን ያለባቸው ናቸው። እኔም በቻልኩት አቅም በኦንላይን የተለያዩ ኮርሶችን እማራለሁ፣ ግን ደግሞ በአካዳሚ መማር አለብኝ። ምክሮትን ቢሰጡኝ ብለው ነው ጠያቂያችን ሀሳባቸውን የሚጨርሱት። እንግዲህ የመጀመሪያ ደረጃ በ15 ዓመት ገና በልጅነት ከአገር ወጥቶ በተለይ በባህር አቋርጦ መሄድ በጣም ከፍተኛ ብዙ ፈተናዎችን ጠያቂያችን ማሳለፋቸውን ማየት ይቻላል። ግን ባለፉት 7 ዓመታት በጥረት እና ጠንክሮ በመስራት አሁን ያሉበት ቦታ ላይ በመድረሱ በመጀመሪያ ደረጃ ይሄ ትልቅ አድናቆትም ምስጋና የሚገባው ነው እና እሱን ማለት ፈልጋለሁ። እንግዲህ የመጀመሪያ ልጅ የመሆን burden ኡ እንግዲህ ተከታታይ ያሉት በተለይ ገና ራሳቸውን ያልቻሉ ልጆችና ያው እንደ ብዙዎቻችን ደግሞ በችግረኛ ወይም ደግሞ lower በሆነ የኢኮኖሚ ሁኔታ ባለው ቤተሰብ ውስጥ መወለድ ያው ኃላፊነትን ቶሎ እንድንሸከም ያደርጋል እና ይሄ እንግዲህ ሚዛን የሚጠይቅ ነገር ነው። ጠያቂያችን ገና የ22 ዓመት ወጣት ናቸው። በዚህ ሂደት ውስጥ ያነሱት ጥያቄ የታናሽ ወንድሞት ጉዳይ እንግዲህ ቀላል ውሳኔ አይደለም፣ ግን የቅደም ተከተልና የቱን አስቀድሜ የቱን እንደማስከትል ብለው ያነሱትን ሀሳብ ነው እኔም ላተኩርበት የምፈልገው። አሁን በዚህ ባለፉት 7 ዓመታት ጥርሶትን ነክሰው ያጠራቀሙትን ገንዘብ ሁሉ ወንድሞትን ወደ ውጭ ለማውጣት ቢያውሉት የራሱ ብዙ ጉዳት አለው። አንደኛ የእርሶን ሁኔታ የማናጋት ችግር ይፈጥራል በኢኮኖሚ። ሁለተኛ ደግሞ ወንድሞት እዛ መጥቶ አሁን ባለው የስራ ሁኔታ እርሶም እንደጠቀሱት እድሉ በጣም የቀነሰ ከመሆኑ የተነሳ ተጨማሪ ኃላፊነት ነው የሚሆነው። ብዙ ተስፋ መቁረጥ እና የተለያዩ ችግሮች ምናልባት ለወንድ ደግሞ እንግዲህ Middle East አረብ አካባቢ ምን ያህል እንደሚመች ያው ብዙ የምንሰማቸውም ነገሮች አሉ።
ሌላው እንግዲህ ቢችሉና ሳይጨነቁ ሳይቸገሩ ለወንድም እህቶቾ ብሎም ለወላጆቾ የሚያደርጉት ነገር በጣም የተመሰገነ መልካም ነገር ነው። ግን አሁን እቺ 22 እና አካባቢ ያለችው እድሜ ለእርስዎ በጣም critical time ነው። አሁን የሰሩትን ነገር ሁሉ እንደገና መልሰው ሌላ ቦታ አድርገው ሌላ 7 ዓመት ሲሰሩ 29 30 ሲሆን ያው እድል የሚያመልጥባቸው ብዙ ነገሮች አሉ። በተለይ መማርና ራስን ማሻሻል ለሚለው አሁን ጊዜው አሁን ነው። ትንሽ ካልተጨከነ ደግሞ እንደሱ አይነት ነገር ማድረግ አይቻልም። እና እኔ የምለው ምንድን ነው፣ እሱ እርስዎ ማድረግ የሚችሉትን የገንዘብ መጠንም ይሁን የእገዛ አይነት መወሰን ያለበት እርስዎ ኖት፣ ወንድም አይደለም። በኩርፊያ ስራ ትቻለው፣ እዚህ አልኖርም የመሳሰሉት ነገር እንኳን እርስዎና ወላጆቻችሁም ወይም ደግሞ የእሱ ወላጆችም ያን ያህል ኃላፊነት የለባቸውም። እንግዲህ እንደምረዳው ምናልባት የእርሶም ወንድም እድሜያቸው ምናልባት 18 እንደዚህ አካባቢ ሊሆን ይችላል። ያንን እንግዲህ እንደ ዋና ኃላፊነትና ግዴታ አለመመልከት ጥሩ ነው። ግን ቤተሰብን መርዳት በጣም መልካም ነገር ስለሆነ በምንችለው የምናደርገው ነገር ነው። እና እኔ ከአሁን ወንድሞትን ወደ ውጭ ከማውጣትና ያሉትን አቅም ሁሉ እዛ ላይ ከማፍሰስ ይልቅ በአሁኑ ሰዓት ራሶትን ካሉበት ቦታ አሻሽሎ ቤተሰብን በተሻለ መንገድ እንኳን ሊረዱ ወደሚችሉበት፣ ራሶትንም ወደ ተሻለ ቦታ ማድረስ ወደሚችሉበት ነጥብ ላይ መምጣቱ የተሻለ ነው። የትኛውንም ውሳኔ ቢወስኑ ዋጋ ማስከፈሉ አይቀርም። ግን ለየትኛው ዋጋ መክፈል ይሻላል የሚለው ነው። ወንድሞትን ወደ ውጭ ቢያወጡ የመሻሻል፣ መልካም ነገር ላይ የመድረስ እድሉ 100% አይደለም። ይሄ እንግዲህ የህይወትና የሞት ጉዳይ ሲሆን፣ የጤና ጉዳይ ሲሆን፣ በአቅማችን ውስጥ ባለው እገዛ የሌሎችን ህይወት ሙሉ ለሙሉ እንደምንለውጥ እርግጠኛ ስንሆን የምንከፍለው ዋጋ አለ። እኔ እንግዲህ already የእርሶ ልብ ይህን ነገር ወደ ባላደርግ ይሻላል ወደሚለው እንዳደላም በማሰብ በአሁኑ ሰዓት ራስን ለመለወጥ በጣም ወሳኝ ጊዜ ስለሆነ፣ ለምሳሌ ወደ አረብ ሀገር እየሄዱ እያለ በደረሱ እዛ በሶስተኛው ቀን ይሄ ደብዳቤ ቢደርስ ምንም ማድረግ አልችልም የሚል ምላሽ እንደሚሰጡ አውቃለሁ። ስለዚህ አሁንም ለወንድሞት ወንድም ነዎት እንጂ እንደ አንድ ሕፃን ልጅ ወላጅ አይደሉም። ይሄ በጣም ሁልጊዜ መሰመር አለበት። ኃላፊነት ለራሱ ህይወት መውሰድ መቻል አለበት። አሁን የራሱን ኃላፊነት ወደ እርስዎ እየገፋ ያለ ነው የሚመስለው። ኃላፊነት ለማይወስድ ሰው ደግሞ ሌላም ነገር ቢያደርጉ ሌላ ደግሞ ኃላፊነት ሊጫ አንቺ እዚህ አምጥተሽኝ ስራ ሳላገኝ ብሎ ተጧሪ ሊሆን ይችላል። እዛ መጥቶ ከባድ ነው፣ guarantee የለውም። ስለዚህ እኔ ልቦት ውስጥ ያለውን ነገር ማድረጉ የተሻለ፣ ራሶትን ካሻሻሉ በኋላ maybe በ2 በ3 ዓመት ውስጥ ሌሎቹም ደግሞ ልጆች ያድጋሉ። አሁን እኮ ችግሩ እሱ ብቻ አይደለም፣ ሌሎች ደግሞ አሉ ሶስት። ስለዚህ ለሁሉም የሚበቃና የሚረዳ ነገር ላይ የራሶትንም ህይወት ደግሞ አቅጣጫ ማስያዝ ላይ ማተኮሩ የተሻለ ነው ብዬ አስባለሁ። እንግዲህ በዚህ መንገድ ቢያስቡ ጥሩ ነው። እንግዲህ ተመልካቾች አድማጮቻችንም እናንተም ሀሳብ ካላችሁ በ comment ላይ ለጠያቂያችን ምክራችሁን እንድትሰጡ እየጋበዝኩኝ ወደሚቀጥለው ጥያቄ ስንሄድ ጠያቂያችን ሁሌም በ social media የሚጀመር relationship ጋር በተገናኘ አዎንታዊ አስተያየት ስለምትሰጥ እኔም በዛ ውስጥ ስለሆንኩኝ ምን ማድረግ እንዳለብኝ ግራ ገብቶኛል ብለው ይጀምራሉ። እኔ የምኖረው ከሀገር ውጭ ሲሆን አንድ ሰውም በፌስቡክ የዛሬ አንድ ዓመት ከ5 ወር በፊት ተዋወቅን። ታሪኩን ነገረኝ። በጣም አዘንኩኝ። ምንም ቤተሰብ እንደሌለውና ተወልዶ ጎዳና ላይ ተጥሎ እንደተገኘ፣ ያሳደጉ ሰዎችም የእሱን ምንም መረጃ እንደማያውቁና ከመንገድ አግኝተው እንዳሳደጉት ብቻ ነገሩት። አሁን ላይ ወታደር እንደሆነ፣ ከዚህ በፊት እግሩ እንደተመታ፣ በጣም የሚያሳዝን ማመን የሚከብድ ነገሮችን እንዳሳለፈ ነግሮኝ ጓደኛ እንደሆንለትና ሁልጊዜም ባጠገቡ እንደምሆን ቃል አስገባኝ። እኔም በታሪኩ በጣም አዝኜ አብሬው እንደምሆን ቃል ገባሁለት። ብዙ ጊዜ በስልክ እናወራለን። በ video call ያለበትን እያንዳንዱን ነገር ስለሚያሳየኝ አመንኩት። ግን ከጊዜያት በኋላ የሆነ ውስጤ ጥርጣሬ ተፈጠረብኝ። የጓደኞቹን ፌስቡክ ላይ ገብቼ መፈለግ ጀመርኩኝ። እናም አገኘኋቸው። ነገር ግን ጓደኞቹን ከመጠይቅ ብዬ የደበቀኝ ነገር ካለ እንዲነግረኝ ከሌላ ሰው ከመስማቴ በፊት አፋጠጥኩት። ከዛም ከነገርኩሽ እንደማትለይኝ ቃል ግቢልኝ አለ። እኔም እሺ ቃል እገባለሁ አልኩትና ቤተሰቦች እንዳሉት ግን እንደሌሉ እንደሚቆጥራቸው፣ በጥሩ ሁኔታ እንዳላደገና ለዛ ነው ቤተሰብ አለኝ ብዬ አልነገርኩሽ፣ በዛው ምን አይነት ሰው እንደሆንሽ እና ለሰው ምን አይነት አመለካከት እንዳለሽ ለማወቅ ያክል ነው ብሎ አረፈ። ግራ ገብቶኝ ምን እንደማደርግ ለማሰብ ጊዜ ስጠኝ ብዬው አሁን ለጊዜው አንድ ላይ እንደማንሆን ነግሬ ለተወሰነ ወራት ተለያየን። ግን በጣም እንዳዘነና በራሱም እንዳፈረ ይቅርታ እንዳደርግለት ድምፅ ይልክልኛል ወይም text። እኔ አይደለሁም እንዴ የነገርኩሽ ስለወደድኩሽ ነው፣ ባይሆን እኮ ከየትም አትሰሚም፣ በቃ ትክክለኛ ፍቅር ውስጥ ስለገባው ነው የነገርኩሽ እያለ እንደምንም አሳመነኝ። እኔም እወደው ስለነበረ አዘንኩለትና እንደገና አብረን ሆንን። ብዙ ጊዜ አብረን በስልክ አሳልፈን ብዙ እቅዶች ነበረን ያወጣናቸው። እሱን ከኢትዮጵያ እኔም ከዚህ ካለሁበት process አድርገን የሆነ ሀገር እንደምንገናኝ ወይንም ስራ አመቻችተን ኢትዮጵያ መጥቼ አብረን እንደምንኖር ብዙ አወራንበትና ተስማማን። አሁን ካለበት ሁኔታ አንጻር ትንሽ ለህይወቱ አመቺ እንዳይደለ ነግሮኝ የሆነም ስራ እንዳስጀምረው ጠየቀኝ። አወራንበትና የግል ስራ እንዲጀምር በጣም ብዙ ገንዘብ ላኩለት። ከዛን ቀን ጀምሮ በስራ እያመካኘ አይመቸኝም በሚል ምክንያት ስልኬን አያነሳም። ቢያነሳም እኔ ተበሳጭቼ ብዙ ቀን ንዴትን ሰብስቤ ስለምጠብቅ በትክክል ልናወራ አንችልም። እንደዚህ የምትሆኙ ለብር ነው አይደል? በቃ account ላኪልኝ ብሩን ልመልሰው አለኝ። በቃ የተጫንኩት ስለመሰለኝ በዛም ላይ እሱ የይሁን ጥያቄ ሲመልስ ሰው ከረዳም በኋላ ሰው የራሱ ነጻ ፍቃድ ስላለው መጫን የለብንም፣ ከኛ ጠብቀው የምንችለውን ማድረግ ብቻ ነው ስትል ስለሰማሁ እኔም የምችለውን አድርጌያለሁ። እርሱን ልተው ባልኩበት ሰዓት ሌላ ፌስቡክ account ኡ ከፍቶ በአብዛኛው ሰዓት ኦንላይን እንዳለ በፌስቡክ account እንድጠይቀው መልሶልኝ ሌላ ሰው መስዬ ሌላ ታሪክ ፈጥሮ ሲያወራ ደነገጥኩ። የተከዳውም ያህል ተሰማኝ። ከዚህ ሁኔታ የብዙ ሴቶች እጣ ፋንታቸው እንደኔ እየሸወደ ያለ መስሎ ተሰማኝ። ለሰው ጥሩ ማድረግ መጥፎ ነገር ነው እንዴ ብዬ ማሰብ ጀመርኩ። ለሰው መጥፎ መሆን እንዳለብኝ ለውስጤ መናገር ጀመርኩኝ። መተኛትም መብላትም መስራትም አልቻልኩም። ዶክተር፣ የእርስዎ ምክር በጣም ያስፈልገኛል። ምን መወሰን እንዳለብኝም ይረዳኛል። ምላሽህን በጉጉት እጠብቃለሁ። አመሰግናለሁ ይላል። እንግዲህ በጣም ረዘም ያለ ታሪክ ነው። ያው አጭሩ መልስ እንግዲህ ይሄ በጣም ደጋግሞ የሚያጭበረብር፣ ማንነቱን የሚደብቅ፣ በተለያየ መንገድ የሚያደርግ ሰው አጭሩ መልስ ከዚህ ሰው ጋራ ምንም አይነት future ወይም ደግሞ የወደፊት እጣ ፋንታ ጠያቂያችን ይኖራቸዋል ብዬ እኔ አላምንም። በጣም እንደዚህ አይነት ሰው ችግረኛ ነኝ ብሎ ይህን ሁሉ ታሪክ ከሚፈለስፍ መጽሐፍ ቢጽፍ የተሻለ ተነባቢነት ሊያገኝ ይችላል። እንደዚህ አይነት እንግዲህ በጣም ቀጣፊ የሆነ ውሸታም ሰው ከአንድ ሰው ብቻ ጋር የሚያደርግም አይመስለኝም። የ social media ትልቁ ችግር ይሄ ነው። እንግዲህ በአጠቃላይ እንግዲህ ጠያቂያችን እርስዎ ብዙ ጥፋት አጥፍተዋል እዚህ ላይ። የመጀመሪያ ጊዜ መሳሳት ምንም አይደለም። እንግዲህ በአካል የተገናኛችሁ አትመስሉም። ይህን ሁሉ ገንዘብ መላክ፣ በተለያየ ጊዜ የሚዋሽን ሰው እንደገና ያው እንግዲህ ስሜቱ ስንገባ፣ ፍቅር የሚባል ነገር ስንገባ እንደዚህ አይነት ነገሮች በቀላሉ ሊያታልሉ እንደሚችሉ የታወቀ ነው። ግን እንደዚህ አይነት ሰው ማንነቱን የሚቀይር፣ ከአንድ ጊዜ ሁለት ሶስት ጊዜ የተሰጠውን አደራ የሚበላ፣ በጣም manipulative የሆነ ወይም ደግሞ ነገሮችን ጠምዝዞ ሰውን ወደ ወጥመዱ የሚከት አይነት ሰው በጣም ለራስ ለጠያቂያችን ላይታያቸው ይችላል። ግን ይሄ በጣም እንግዲህ ፈጣሪ ከብዙ አደጋ የጠበቁት ይመስለኛል። ይህን አይነት ሰው ማግባት ምን ሊሆን እንደሚችል መገመት አያዳግትም። አጭሩ መልስ ቁርጥ አድርጎ ከእንደዚህ አይነት ሰው ጋር እንግዲህ የተቃጠለው ገንዘብ ቢቃጠልም መራራቅና መለያየት ነው። እንደዚህ አይነት ሰው ውሎ አድሮም ጥሩ ባል ይሆናል፣ ኃላፊነት የሚሸከም ሰው ይሆናል፣ ታማኝ ይሆናል ሰው ብሎ ማሰብ አይቻልም። በተለይ ለትዳር የሚታሰብ ሰው ሊሆን አይችልም። ለቢዝነስ ጓደኝነትም ወይም ለቢዝነስ አጋርነትም ሊሆን አይችልም። ምክንያቱም ሰው ከዋሸ፣ ቃሉን ከቀያየረ፣ የተሰጠውን አደራ ከበላ፣ ማንነቱን እንኳን ሌላ አድርጎ ማቅረብ ከቻለ፣ ባለብዙ ማንነት ከሆነ ምኑ ጋ ነው ጓደኝነትንና ታማኝነትን የሚታየው? ስለዚህ ይሄ እንግዲህ የስሜትና የመበለጥ ጉዳይ አሸንፎት ካልሆነ በስተቀረ ይህንን እኔ right away አቁሞ እድሜን ከማባከን፣ ገንዘብን ከማባከን፣ ስሜትን ከማባከን መውጣት አስፈላጊ ነው ብዬ ነው የምመክረው። ከዛ በተጨማሪ እንግዲህ ከአንድ ሰው ጋር ያለን ግንኙነት ሁሉም ሰው እንደዚህ ነው ብሎ ማሰብም ደግሞ ሁለተኛ ስህተት ነው። ስለዚህ እርስዎ ከዚህ በኋላ በጥንቃቄ በ social media ላይ ሰው መገናኘት ምንም ላይሆን ይችላል፣ ግን ግንኙነቱ አድጎ ሰዎች በአካል ተገናኝተው ወይንም ደግሞ at least ቤተሰብ፣ ጓደኛ አግኝቷቸው እውነተኛ ሰው መሆናቸውን verify የሚያደርጉበት፣ የሚያረጋግጡበት መንገድ ካልታየ አንዳንድ ሰዎች በጣም ጥልቅ ፍቅር ውስጥ ይገባሉ እስር ቤት ካሉ ሰዎች ጋር። እና ሰዎቹ እኔ መሀንዲስ ነኝ፣ እንዲህ ነኝ፣ ቅብጥርሴ ብዙ አይነት ነገር ስላለ በአሁኑ ዘመን social media በቀላሉ ሊያታልል ስለሚችል ይሄንን ስህተት ላለመድገም መማር ነው እንጂ ሰው ሁሉ አይታመንም፣ ሰው ሁሉ ሌላው ሰው ላይ advantage ይመታል ብሎ ማሰቡም ተገቢ አይደለም። ስለዚህ የኔ ምክር አጭርና ግልጽ ነው። ይህንን ግንኙነት አሁኑኑ ቆርጦ ከህይወት ማስወጣት፣ ከዚህ በኋላ ግን ይህንን ስህተት ላለመድገም በሁለት መንገድ፣ አንደኛ ከሰው መራቅ ተገቢ አይደለም። ሁለተኛ ግን ሰዎችን ዝም ብሎ ደግሞ አምኖ ህይወትንና ያለንን ማንነታችንንና ንብረታችንን ክፍት ማድረግና ማስመዝበርም ተገቢ አይደለም። ስለዚህ እንግዲህ ይሄ በጣም ለማዳ አጭበርባሪ ሰው ነው የሚመስለው። ይሄንን ነው ላቀርብ የምችለው ምክር። እንግዲህ ተመልካቾች አድማጮቻችንም እናንተ ምክራችሁን ስጡ። እንግዲህ ለጠያቂያችን ደግሞ መልካም እድል እመኛለሁ። እንግዲህ ሶስተኛውና የመጨረሻው ጥያቄያችን ደግሞ አጠር ያለ ነው። እንደዚህ ይላል። ጤና ይስጥልኝ ዶክተር ምህረት፣ ይህን እድል በማግኘት አመሰግናለሁ። ወደ ጥያቄ ከመግባቴ በፊት ትንሽ ስለ ራሴ ልናገር። ያደግኩት ከአያቴ ጋር ነበር። ልጅነቴ አስደሳች አልነበረም። በቅርብ እኔን መጠበቅ የሚገባው ሰው ጾታዊ ጥቃት በልጅነት እድሜ ያደርሱብኝ ነበር። አሁን ላይ የ22 ዓመት ነኝ። የምኖረው ዱባይ ውስጥ ነው። ያለብኝ ችግር ዶክተር፣ አላማ የሌለው ህይወት ውስጥ ነኝ። ብዙ ጊዜ ብቻዬን መሆን እመርጣለሁ። የምጀምረው ነገር ይበዛል፣ ግን መጨረስ ያቅተኛል። ምን እንደሆን ለራሴ እስክገረም ፍርሃትና ድንጋጤ አለብኝ። አንዳንዴ ሰው ጮክ ብሎ ማውራት ሳይቀር ይረብሸኛል የሚል ሀሳብ ነው። እንግዲህ በመጀመሪያ I'm sorry በደረሰቦት ጥቃት። እንግዲህ የዚህ ወሲባዊ ወይም ጾታዊ ጥቃት ብዙ ህጻናት ወይም ደግሞ ብዙ ልጆች ላይ የሚደርስ፣ በተለይ ሴቶች ልጆች ላይ፣ በተለይ ደግሞ በቅርብ በሆኑ ቤተሰብ፣ ጎረቤት፣ አንዳንድ ጊዜ ትልልቅ ሰዎች፣ የቤተሰብ ወዳጆች የሚመጣ ነገር ነው። እንግዲህ ይህን ነገር መከላከል ካልተቻለ የብዙ ሰው ህይወት ይበላሻል። እንግዲህ ከዛ ጋር የተያያዘ trauma ወይም ደግሞ የጥቃቱ ጉዳት ያው ሲሆን ብቻ ሳይሆን ከሆነ በኋላ የሚፈጥረው ጫና ይበልጣል። እንግዲህ እርስዎ ሰው ሲጮህ ይረብሸኛል ወይም ያስደነግጠኛል፣ ፍርሃትና ድንጋጤ ውስጥ ያለ፣ ብቻዬን እሆናለሁ፣ ብዙ ነገር ጀምሬ አልጨርስም፣ ደስተኛ አይደለሁም። እንግዲህ ይሄ ትንሽ ምናልባት የተወሰነ የ depression ወይም የድባቴ ምልክት አለ። ከዛ ውጭ እንግዲህ ይሄ ከጥቃት ወይም ከጉዳት በኋላ የሚደርስ የጭንቀት ህመም PTSD ወይም ደግሞ post traumatic stress disorder በሕክምና ጥቃት የሚፈጥረው የአእምሮ ውጥረት እንደማለት ነው እና ያለ ይመስላል። ይሄ በሕክምና ሊረዳ ይችላል። እንግዲህ የመጀመሪያው ነገር የአእምሮ ሐኪም ማየት ወይንም ደግሞ አማካሪ ማየት ሊረዳዎት ይችላል። ያንን ማድረግ የሚችሉ ከሆነ። በእርግጥ ምናልባት አረብ ሀገር ባሉበት ሁኔታና ስራን ምን ያህል እንደሚቻል አላውቅም፣ ግን ሕክምና እገዛ ይፈልጋል፣ ቢያንስ የምክር እገዛ። ከዛ ቀጥሎ እንግዲህ ይሄ ነገር resolve እንዲያደርግ ከቤተሰብ ጋር ይህንን ጉዳይ በተለይ ተነጋግረዋል ወይ? ይህን ያደረሱ ሰዎች ጋራ ደውለው ወይንም በሆነ መንገድ ይሄን ነገር ከነሱ ጋር ተነጋግሮ በይቅርታም ይሁን በተለያየ በቤተሰብ ምክርና ዘለፋ እነዚህ ሰዎች ያደረሱት ነገር እንዲታወቅ መሆኑ፣ ከቅርብ ሰዎች ጋር ይሄን ነገር መነጋገር፣ ያው ውስጥ ይሄ ነገር ከተከማቸና ከተደበቀ ይሄንን ስሜት አሁን የሚሉትን መፍጠሩ አይቀርም። በአጠቃላይ እንግዲህ ጥቃቱ በደረሰበት ሰዓት አንዲት ሕፃን ልጅ ነበሩ። አሁን ግን ትልቅ ሰው ኖት። ያንን ጥቃት ያደረሱ ሰዎች ምንም እንኳን በስሜትና በአእምሮዎች ውስጥ እንደገና እየተመላለሱ ያ ነገር ጉዳት ቢያሳድርም እነሱ ሰዎች ደግሞ አሁን በእርሶ ሕይወት ላይ ያንን ነገር ለማድረስ የሉም ወይም አይችሉም። እነዚህን እንግዲህ እውነታዎች ለራስ ደጋግሞ መንገርና ያን ጊዜ ጥቃት የደረሰባት ልጅ ሳትሆን አሁን ያለችው ወጣት ሴት መኖር እንድትችል እገዛ ያስፈልጋል። ግን በአብዛኛው እንደዚህ አይነት ነገር ሲሆን ምክር ያስፈልጋል። ለብቻ መሆን ነገሩን ያባብሳል። ስለዚህ እንግዲህ በምን አይነት የኑሮ ሁኔታ ውስጥ እንዳሉ፣ ምን ያህል አበሾች ወይንም ደግሞ ዘመድ ጓደኞች access እንደሚያደርጉ አላቅም ወይም እንደሚያገኙ። እንግዲህ ሁሉም አማራጭ ከሌለ ግን እንቅልፍ በተለይ በደንብ የማይተኙ ከሆነ፣ የመባነን፣ የደረሰቦት ነገር ደግሞ ደጋግሞ በአይምሮት ላይ የሚጫወት ከሆነ ወይም የሚታይ ከሆነ፣ በተለይ ይሄ ፍርሃት ድንጋጤው ብዙ ከሆነ በመድኃኒትና በምክር የሚሻል ነገር ነው። በተለይ ምክር በጣም ብዙ ነገር ይረዳል። ይህን ማድረግ ተገቢ ነው። ከዛ ውጭ እንግዲህ የይቅርታ መንገድ መሄድ፣ ስለ ራስዎት የሚሰማዎትን ስሜት እንግዲህ በተወሰነ መጠን ማስተካከል ሊረዳ ይችላል። ግን ይሄ የአንድ ሰው ሳይሆን የብዙ ሰው ታሪክ ነው። እንግዲህ የሶስተኛውን ጥያቄ ጨምሮ ዛሬ ያነሳናቸው፣ የመጀመሪያ ጥያቄያችን በጣም በችግር ውስጥ አልፈው ሄደው ኑሮን አሸንፈው የተወሰነች ገንዘብ save አድርገው ቤተሰብ ደግሞ ያንን ገንዘብ በተለያየ መንገድ መልሶ ሊወስደው የሚለው የብዙ እህቶቻችን፣ በተለይ በአረብ ሀገር ያሉ፣ ሌላም ሀገር ያሉ ያበሾች ትልቅ ፈተና ነው። ትንሽ ጨከን አድርጎ ሰው ራሱን እስከ መጨረሻው ካላወጣ ሁሌ በቃ ውሃ ቅዳ ውሃ መልስ ችግር ስለሆነ ያን ሁሉ ዋጋ ከከፈሉ አይቀር አንድ ጊዜ ጨክኖ ራስን ለአንዴና ለመጨረሻ ከችግር ካወጡ በኋላ ሌላው ቤተሰብ የትም አይሄድም፣ ይረዳል። እና ይሄ እንግዲህ አንዱ ተደጋጋሚ ችግር ነው። በጸጸት ምክንያት ሰዎች እየሰሩ መቼም ከዛ ኑሮ ሳይወጡ ገንዘብ እየላኩ እዚህ ያለው ሰው ደግሞ ያንን ገንዘብ ሰርቶ ያገኘውን ሰው ያህል አያከብርም። ዝም ብሎ የሚላክ ነገር ይመስለዋል። ስለዚህ ለመሄድ የጨከንነውን ያህል ለማደግ መጨከን አስፈላጊ ነው የሚል እምነት አለኝ። በሁለተኛው ጥያቄ ላይ በጣም ጥቂት የማይባሉ ብዙ በተለይ በአረብ ሀገር ያሉ ወይም Middle East ላይ እና የተለያየ ሀገር የሚሰሩ ሴቶች እህቶቻችን፣ ወጣቶችም ትንሽ እድሜያቸው ከፍ ያለም እንግዲህ እንደ ማንኛውም ሰው ፍቅረኛ፣ ቤተሰብ መመስረት ፍላጎት እንዳላቸው፣ ብቸኝነት እንዳለ በመረዳት ይሄንን ስራዬ ብለው በማጥመድ የእነሱን ገንዘብ እያጭበረበሩ የሚወስዱ ምንድን ነው የሚባለው አዳኝ የሆኑ ወይም ደግሞ መንታፊ ወንዶች በብዛት አሉ። ስለዚህ የዛሬው አንዱ ጥሩ ምሳሌ ነው። I'm sure ይሄን እንደዚህ ነገር የደረሰባቸው comment ብታረጉ ምን ያህል ብዙ ሰዎች እንደሆኑ ሰዎች መረዳት እንዲችሉ፣ እንደውም እስኪ የደረሰባችሁ ሰዎች ትንሽ ሁለት ቃልም ቢሆን ጻፉ። ምክንያቱም አንዳንድ እኛ ብቻ አለመሆናችንን ስናቅ ነው ከጸጸት ነጻ የምንሆነው። እና እንደዚህ አይነት ነገር ስላለ እኔ በፍጹም ለማታውቋቸው፣ social media ላይ ላገኛችኋቸው፣ ራሳቸውን የሆነ አዛኝ አፍቃሪ አድርገው ለሚስሉ ሰዎች ገንዘባችሁንና እድሜያችሁን ስሜታችሁን እንደው ባታባክኑ ጥሩ ነው ብዬ አስባለሁ። የሄዳችሁበትን ዓላማ አሳክታችሁ normal በሆነ relationship ውስጥ መግባት የተሻለ ነው። ያው እንግዲህ መጨረሻም ላይ ደግሞ እንደተነሳው ብዙ አይነት እዚህም እያሉ በልጅነት መንገድ ላይም እያሉ በመሄድ እዛም ከደረሱ በኋላ ብዙ አይነት ጾታዊ፣ ወሲባዊ፣ አካላዊ ጥቃት የሚደርስባቸው እህቶቻችንና ወገኖቻችን ጥቂት አይደሉም። እነሱም እንግዲህ ይሄ ነገር የእነሱ ጥፋት ሳይሆን ሌሎች በእነርሱ ላይ ያደረሱት መሆኑን በመረዳት፣ ሁለተኛ ደግሞ ያለ እገዛ ደግሞ በጣም ረጅም ጊዜ የሚወስድና ብዙ ሕይወትን የሚሸረሽር ነገር ስለሆነ በተቻለ አቅም እንግዲህ የምክር ወይንም ደግሞ የሕክምና እገዛ ለማግኘት መሞከር ጥሩ ነው። I know ለሁሉም ሰው ይሄ ቀላል ነገር አይደለም። በተለይ በሌላ ባህል ውስጥ ካሉ ሐኪሞች ጋር ይሄንን ተነጋግሮ ተግባብቶ የልብን አውርቶ ምክር ለማግኘት ሊከብድ ይችላል። ግን ይሄ ያለ እገዛ በቀላሉ አፍነን በመያዝ የሚስተካከል አለመሆኑን መረዳት ጥሩ ነው። እንግዲህ አድማጭ ተመልካቾቻችን እናንተም በዛሬው ፕሮግራም ላይ ሀሳብና ምክር ካላችሁ እዚሁ ላይ ጻፉልን። ጥያቄዎችም ካሏችሁ በethiomindset@gmail.com ላይ ልትልኩልን ትችላላችሁ። እንግዲህ ባለፈው ሳምንት የጀመርነውን የፕሮፌሰር መስፍንን ውይይት ባለፈው more ታሪካቸው ላይ ያተኮረ interesting የሆነ ጭውውት ነበረ። በአሁን ሳምንት ደግሞ ባለፉት 50 ዓመታት በሀገራችን ውስጥ እስከ ዛሬ ድረስ ያለፍንባቸውንና ከዚህ በኋላ ሊኖረን ለሚገባው ሕይወት ያንን ከመረዳትና አንዳንዴም ከማስተካከል አንጻር ያለውን ጉዳይ የምናወራበት ሀሳብ ነው የሚኖረው። እሱ በሚቀጥለው ሮብ ይቀርባል። ይህም ፕሮግራም እንግዲህ ዛሬ ሮብ ወደ እናንተ አምጥተነዋል። የዛሬ 15 ቀን ደግሞ ሌላ ጥያቄዎችን ይዘን ወደ እናንተ እንመጣለን። እስከዛው ድረስ እንግዲህ ሁላችሁም በሰላም ቆዩን። መልካም ሳምንት።